አንድ ጊዜ ማለት ነው። ገብተን መመለስ ነው። እንደዚህ አይነት ውድድሮች ነው የምናደርገው በኋላ ከእናንተ ጋር። በክራንች ደግሞ እንደምታዩት ኳስ አለ። ክራንች ተጠቅመን እንዴት ነው ህጻናት፣ ሁሉም ህጻናት ኳስ ይጫወታል አይደል? አካል ጉዳተኛ ህጻናቶች ኳስ አይጫወቱም? ይጫወታሉ አይደል? ስለዚህ ግን አንፈልግም ከልጆች ጋር እንዲቀላቀሉ፣ አካል ጉዳተኛ ልጆች ከሌሎች ጉዳት አልባ ልጆች ጋር እንዲቀላቀሉ፣ አኩኩሉ እንዲጫወቱ፣ የህፃናት ጨዋታ እንዲጫወቱ አንፈልግም። የበለጠ ይጎዱብናል ብለን እናስባለን፣ ወይም ደግሞ መሳቂያ ይሆኑብናል ብለን ስለምናስብ አንፈልግም። እኔ ግን ህፃን እያለሁ ሁሉንም ጨዋታ ተጫውቼ ነው ያደግኩት። ምንም የቀረኝ ነገር የለም። እንደውም ትዝ እያለኝ አሁን አሁንም ሞክረዋለሁ እነዛን ነገሮች ማለት ነው። አሁንም ልሞክር ነው ማለት ነው። እሺ፣ እዛ ድረስ ነው የምንመለሰው ማለት ነው። ጋሼ ቁጠሩልን።
እሺ፣ አንድ፣ ሁለት፣ ሶስት።
ድጋፍ ድጋፍ የለም።
አጨብጭቡ።
ስለሆነም እነዚህንና በክራንችም የተለያዩ activity ዎች ስለሚኖሩ አብራችሁ በምትቆዩ ጊዜ እነዚህን ነገሮች መሞከር ትችላላችሁ። ምናልባት እንደ ዝም ብለን እንትን ከማድረግ ይልቅ የተወሰኑ ድጋፍ ለድርጅታችን ድጋፍ ማድረጊያ ያዘጋጀናቸው ትኬቶች አሉ። ትኬቱን ግዙን ከማለት ይህንን እዚህ ላይ ስትቀመጡ ከፍላችሁ እንድትቀመጡ ነው ምና እያደረግን ያለ ነው። ስለዚህ እዛ ጋር የምታዩቸው ልጆች አሉ፣ ያስተናግዷችኋል። የምትፈልጉትን ነገር ሁሉ ሞክሩ። በክራንች ኳስ ማንቀርቀብ፣ በዊልቸር መሮጥ፣ ዘና በሉ። ጥሩ ጊዜ ይሆንልን። በጣም እናመሰግናለን።
አመሰግናለሁ። እንግዲህ አካል ጉዳተኝነት እኔ ብታምኑ ባታምኑ ምን አይነት ልምድ አለኝ። ዛሬ ጠዋት ስወጣ በሬን ቆልፌ ሁልጊዜ እጄን በሩ ላይ አድርጌ ደህና ዋል ብዬ የምወጣው ሰው ነኝ። የነገ አካል ጉዳተኛ ነኝ። ነገ ብዙ ነገር የነገ ተፈናቃይ ነኝ፣ የነገ አይምሮ ነኝ፣ የነገ ወዳቂ ነኝ ብዬ ነው የማስበው እና ሁልጊዜም እንደዚህ አይነት ግንዛቤ ያስፈልጋል እና የምንኖረው ዛሬ ነው። እጃችንን ዛሬ እናክብረው፣ አይናችንን ዛሬ እናክብረው። ካልጋችን ተነስተን መጥተን እዚህ ቁጭ ብለን ይህንን ማዳመጣችንን እናመስግነው። በመካከላችን እንግዲህ ቶሎ ቶሎ እያለን ወደ ያው ሰዓቱ እንዳይሄድብን የመጡ የባለሙያዎቻችንን አንድ ባንድ እናስተዋውቃለን።
ጤና ይስጥልኝ። እንዴት አደራችሁ? እንዴት አደራችሁ? እንኳን ለዚህ ለተባረከ ዓላማ እና ለተቀደሰ ይዘት ላለው አበቃችሁ። እኔ ስራ ብዙ ነገር እባላለሁ። ሕክምና ላይ ፋርማሲ ላይ ነው የምሰራው። የዚህ ድርጅት ደግሞ ከአቶ ታምሩ ጋር አብረን እንሰራለን። እንደምታዩት የጤና ባለሙያዎች የኮሚቴዎቹ board member አባል ነን። የአዲስ አበባ ቀይ መስቀል ምክትል ቦርድ ሰብሳቢ ነኝ። Plus የኢትዮጵያ የጤናው ዘርፍ ጸሐፊ ነኝ። በተጨማሪ Chamber of Commerce advocacy ኮሚቴ እና family የቤተሰብ መምሪያ የኢትዮጵያ ቤተሰብ መምሪያ የቤተሰብ መምሪያ የአዲስ አበባ ቤተሰብ መምሪያ advisory ኮሚቴ የአዲስ አበባ ቤተሰብ መምሪያ advisory ኮሚቴ ነኝና አሁን ደግሞ ከእናንተ ጋር ዛሬ ይሄ የተቀደሰ ዓላማ የአዲስ አበባ የግል ክሊኒኮች ማህበር እና ጓደኞች ጋር አንድ ላይ ከአቶ ታምሩ ጋር ይህንን ዓላማ ወደፊት አንድ ወደምንፈልገው አቅጣጫ ከመንግስት ጋር መንግስት በሚያደርግልን በተለይ የካ ክፍለ ከተማ ባዘጋጀልን ይህን የመሰለና የፓወር አካዳሚ ባለቤትም በሰጡን ይህን አጋጣሚ በመጠቀም ከእናንተ ጋር ትልቅ ስራ እንሰራለን በሚል ዓላማ ተነስተን ከእናንተ ጋር ነን። ቀኑን ሙሉ የተባረከና የተቀደሰ ይሁን። ከእናንተ ጋር አብረን እንውላለን። ሰላም ለሀገራችን እመኛለሁ። መልካም ቀን።
እኔም ዶክተር ጌታ እባላለሁ። የአዲስ አበባ የግል ክሊኒኮች ማህበር የቦርድ አባል ነኝ። ከነጋሽ ታሜ ጋር የበጎ ፈቃደኛ አገልጋይ እሆናለሁ ብዬ ተነስቻለሁ። እግዚአብሔር ያሳካልን። አብረን እንሰራለን። ኑሩልን።
አመሰግናለሁ። እኔ ደግሞ በኤልድና ከፍተኛ ክሊኒክ ለአልትራሳውንድ ባለሙያ ነኝ እና ጋሽ ታሜ ይሄንን የተቀደሰ ዓላማ ይዘው መጥተው ይህንን አይነት ደስ የሚል መርሃ ግብር አዘጋጅተው እኛን ሁሉ በማስተባበር እዚህ ጥሩ አይነት እንቅስቃሴ እንዲደረግ ስላደረጉ መጀመሪያ እሳቸውን በእናንተ ስም አመሰግናለሁ። ከዚህ በመቀጠል ይሄ አሁን የተዘጋጀው ዝግጅት ቀጣይነት እንዲኖረውና እጅ ለእጅ ተያይዘን እንደተባለው እጅ ለእጅ ተያይዘን ሁላችንም ይሄንን መርሃ ግብር እንድናሳድግና በአካባቢያችንም ያለውን ሁሉ ጥሩ አይነት ሞዴል ሊሆን ስለሚችል ቅስቀሳ በማድረግ ወደዚህ ማህበረሰቡ ወደዚህ እንቅስቃሴ እንዲያደርግ ምኞታችን ይሁን። አመሰግናለሁ።
እንደምን አደራችሁ።
እግዚአብሔር ይመስገን።
እንኳን ደህና መጣችሁ። እኛ የኩላሊት እጥበት በነፃ የምናገለግል ሰዎች ነን። ከከተማ መስተዳድሩና ከሚኒሊክ ጋር በመተባበር በሚኒሊክ ውስጥ ነው የምንገኘው። በቀን ወደ 120 የሚሆኑ ታካሚዎችን በነፃ እናክማለን። ይቅርታ። ዛሬ እዚህ ቦታ ላይ የስኳር ግፊት፣ የስኳር በሽታ፣ የደም ግፊት እንዲሁም የተለያዩ ምርመራዎችን ልናደርግ በነፃ ልናገለግል ነው የመጣ ነው። እንደዚሁም ደግሞ የታተሙ ወረቀቶች አሉ። ስለ ኩላሊት ግንዛቤን የሚሰጥ መከላከልን እንዴት እንደምትችሉ አሉ። ሁላችሁም ወስዳችሁ ለማንበብና ጤንነታችሁን እንዴት ለመጠበቅ እንድትችሉ ተዘጋጅተናል። እባካችሁ ሁላችሁም ያንን አድርጉ። እናመሰግናለን። ይህንን ዝግጅት ደግሞ አዘጋጅተው እድሉን ለሰጡን ለዚህ ከተማ ወይም ደግሞ ለእነዚህ አስተባባሪዎች በጣም አድርጌ አመሰግናለሁ።
በሱስ ተከበናል፣ በፌስታል ተከበናል፣ በክፋት በተንኮል ተከበናል። እጅ ለእጅ እንወጣዋለን። ሱስን በተመለከተ ወንድማችን እድለኛው ዮናታን የተባልከው ለምን ደግሞ ሱሰኛ?
ቀዝቀዝ ብላችኋል። ዋናው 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 ደስ ይላል።
መተንፈስ። መተንፈስ። መተንፈስ።
በቃ እንኳን ለዚህ ቀን አደረሰን።
አሜን።
ጤናችሁ ደግሞ የሁላችን ጤና ደግሞ ተስተካክሎ በቃ ደስ የሚል በቃ ጤነኞች እንድንሆን ደግሞ እመኛለሁ። ደስ ይላል። እኔ ስሜ ዮናታን ይባላል። እድለኛ ዮናታን እያልኩ ነው ራሴን የምጠራው። አልጓጓችሁም እንዴ? እድለኛ ዮናታን ለምን ተባለ ብላችሁ አልጓጓችሁም? እሺ፣ እድለኛ ዮናታን ያልኩበት ምክንያት አለ። እኔም እንግዲህ ለ22 ዓመታት በሱስ በሽታ ተሰቃይቻለሁ። ሱስ በሽታ ነው እና ምንድነው ባለማወቅ ግን በሽታ መሆኑን ባለማወቄ እንግዲህ ብዙ ዓመት በዲጄነት ነው የምሰራው። እኔ ዲጄ ዮዮ በሚል brand ስም ነው የምታወቀው። ግን ሰርቼ እንዳልሰራው የሆንኩባቸው ዓመታት ብዙ ናቸው። ብዙ በሰው ዘንድ ሱሰኛ ማን ያምነዋል? አለመታመን ራሱ ሌላ ችግር ይፈጥራል ሰው ላይ እና ከፈጣሪም እስከ መጣላት፣ ያው መኖር የምፈልገው ሌላ የምኖረው ሌላ ህይወት ሲሆን ደግሞ ከፈጣሪም እስከ መጣላት ደርሼ ነበረ። ራሴን እንዲህ ከመሆን ለምን ራሴን ባጠፋ ይሻላል ብዬ ሙላ ተስፋ የቆረጥኩባቸው ጊዜያት ብዙ ነበሩ። ብዙ ሚሊዮኖችም ደግሞ በዚህ ሰዓት ራሱ ተስፋ የቆረጡ አሉ መዳን በሚችል በሽታ። እና ግን ግንዛቤ ስለሌለው ብዙ ሚሊዮን ህዝብ በሀገራችን እየተሰቃየ ይገኛል። በዓለም ላይ ደግሞ ብዙ ቢሊዮን አሁን ራሱ በዚህ ሰዓት ራሱ በየአረቄ ቤቱ፣ በየጠጅ ቤቱ፣ በየጫት ቤቱ፣ በየድራፍት ቤቱ ብትሄዱ፣ አሁን ደግሞ ተማሪዎቻችን ደግሞ ይሄ ትራማዶል በመርፌ የሚወሰዱ እነ ኮኬን አሜሪካ በፊልም የምናውቃቸው አሁን እዚህ ሀገር ገብቶ ብዙ ሰው እየተሰቃየበት ይገኛል።
ግን መዳን የማይፈልግ ሰው፣ ጥሩ ህይወት መኖር የማይፈልግ ሰው የለም። እና ባለማወቅ ግን እየተሰቃየ ይገኛል። ተስፋ እየቆረጡ ይገኛል። ራሳቸውን እያጠፉ ይገኛሉ። እኔ ግን እድለኛ ሆኜ ግንዛቤ ያገኘውና የሆነ ሰው በምክንያት ስለ ማገገሚያ ማዕከል ነግሮኝ የዛሬ 7 ዓመት አካባቢ ነው። በቃ ደም እየተፋው የነበረበት ሰዓት ነው። እኔ 8 መለኪያ አረቄ ጠጥቼ ምናምን ነበር እኔ የምንቀሳቀሰው የነበረው። አሁን ይኸው በነፃ ነው። ደስ በሚል ሁኔታ thank you በጣም። እና ግን ደግሞ ይሄ በሽታ ዳና አይባልም፣ አገገመ ነው የሚባለው። ለምንድን ነው? ሊያገረሽ ስለሚችል ማለት ነው። አሁን ለምሳሌ ሰውነታችን ላይ እንደዚህ ቢላ ቢቆርጠን ታክሞ ተመልሶ ቆዳው ሊመለስ ይችላል። ሱስ ግን አኮብኩቦ ይጠብቃል። አሁን አንዳንድ ሰዎች ላይ አቆምኩኝ 2 ወር 6 ወር አቆምኩኝ፣ ከዛ ተመልሼ እገባበታለሁ አልቻልኩም የሚሉን ሰዎች አሉ። እና እኔም እንደዛ ለሁለት ጊዜ አገርሽቶብኛል። አገረሸ ማለት ምንድን ነው? አቁመን ልክ የሆነ ሰዓት ላይ ተወስውሰን በምንቀምስበት ጊዜ የማገርሸት ባህሪ ያለውና እያዳመጣችሁኝ ነው? አሪፍ። እና ሲያገረሽ ደግሞ በፊት ከነበረው በእጥፍ ነው የሚያገረሸው። ስለዚህ ሊያገረሽም ስለሚችል ጥንቃቄ ይጠይቃል ማለት ነው። የውሳኔ ሰው መሆን ያስፈልጋል። ስለዚህ ደግሞ ባለራዕይ መሆን ደግሞ ያስፈልጋል። እኔ ሁለት ጊዜ ሲያገረሽብኝ አቁሜ ያለው ብዬ ነበረ የወጣሁት ማለት ነው። ግን ራዕይ አልነበረኝም። አሁን አንዳንድ ሰዎች ብዙ ገንዘብ ያገኛሉ፣ ግን ለምን ህልም እንደሚኖሩ አያውቁም። እና ስለዚህ ደስተኛ ያደርገናል የሚሉት ራዕይ የሌለው ሰው ምን ይታየዋል? ተስፋ የለው፣ ጨለማ ስለሚታየው ደስታ ይሰጣል የተባለውን ነገር በሙላ ያደርጋል። ስለዚህ ያ ደግሞ ጤና ደግሞ ሁሌ እንደሆነ አይቆይም። ሱስ ያው በጤናችን ይጎዳናል፣ ብዙ ነገር ውስጥ ስለሚያስገባ እንግዲህ ወርደው አሁን በየአረቄ ቤቱ የምናገኛቸው ብዙ ሰው ትልልቅ ድርጅት የነበራቸው ሚሊዮነሮች፣ ስንት ዓለምን የሚያንቀሳቅሱ የነበሩ ሰዎች ተስፋ ቆርጠው እንዲነበርኩ እያሉ ያሉ ሰዎች አሉ። ግን የሞተ ብቻ ነው ተስፋ የሌለው አይደለ? አይደለ እንዴ? የሞተ ብቻ ነው ተስፋ የሌለው። ስለዚህ አሁንም መዳን ይቻላል። ሱስ መዳን የሚችል በሽታ ነው። እኔ አሁን ከ22 ዓመት ከልጅነቴ ጀምሮ ከሱስ ቆይታ በኋላ እኔ አሁን ለምሳሌ አጎቴን አርአያ በማድረግ ነው በ7 ዓመቴ ቢራ ሰርቄ የተገኘሁት፣ ቢራና ሲጋራ። ለምንድን ነው? ሁላችንም አድናቂዎች አሉ። ልጆች ፊት የምናደርገውን በዚህ አጋጣሚ ልናገር የምፈልገው ልጆች ፊት የምናደርገውን ብንጠነቀቅ፣ ሁላችንም ተከታዮች አሉ እና አሁን ለምሳሌ እኔ የኔ አጎት ያስደስተኝ ነበር። ልክ ቤት ሲመጣ ሹፌር ነው፣ ትልቅ ተሳቢ መኪና ነበር የሚይዘው። እቤት ሲመጣ ሁሉም ቤተሰብ ይወደዋል፣ የምንፈልገውን ያቀርብል ያመጣልናል ምናምንና እቤት ሲቅም ሲጠጣ ሲጫወት ምን ሲል እንትን ይሉታል፣ ይስቁለታል፣ ከበውት ምናምን። ስለዚህ እሱን የመሆን ፍላጎት አደረብኝ ማለት ነው። ስለዚህ እኔ አርአያ ያደረኩት አጎቴን ነው። እንደ ቀልድ የገባሁት ግን ለብዙ ችግር፣ ለብዙ ተስፋ መቁረጥ፣ ከቤተሰቤ ጋር እንዳልስማማ፣ በሰው ዘንድ ታማኝነት እንዳይኖረኝ አድርጎኝ ነበረ። ግን አሁን ራሴ እንዴ እንዲህ እየሆንኩኝ እስከ መቼ በቃ መሞቴ ነው በምልበት ሰዓት ነው በአጋጣሚ አንድ ሰው ስለ ጳውሎስ ሆስፒታል ነግሮኝ ሕክምናውን አግኝቼ ሁለቴም አገርሽቶብኝ በሶስተኛው እንግዲህ መዳን እንደሚችል ተረዳው፣ እንደሚድንም አወቅኩኝ፣ በሽታ መሆኑንም ስለተረዳው፣ ስለዚህ ደግሞ ያልገቡት እንዳይገቡ የገቡት መውጣት እንዲችሉ ከወጣም በኋላ ደግሞ እንደሚያገረሽ አውቄያለሁ። ስለዚህ ተሞክሮዬን share ባደርግ ያልገቡት እንዳይገቡ ማለት ነው። ከልጅነት ጀምሮ የገቡት መውጣት እንዲችሉ እየሰራን እንገኛለን። ስለዚህ ደግሞ አሁን ነፃ ከሆንኩኝ 6 ዓመት ሆኖኛል። Thank you። 6 ዓመት ሆኖኛል። ፍቃድ ደግሞ አግኝቻለሁ። ከመንግስትም ደግሞ ከሲቪል ማህበረሰብ ህጋዊ ፍቃድ አግኝቼ ጉድላክ የሱስ ማገገሚያና የስልጠና ማዕከል የሚባል ግብረሰናይ ድርጅት አቋቁሜ ቢሮአችን ወደ ሰሜን ሆቴል አካባቢ ይገኛል። አዱ ህንፃ አንደኛ ፎቅ ላይ ይገኛል። ስለዚህ ተሞክሮ share እያደረግን እንግዲህ ግንዛቤ እንዲኖራቸው በማድረግ እስካሁን 265 ልጆች በቃ ጥሩ ህይወት ላይ ሊመለሱ ችለዋል ማለት ነው። ከሀገር ውስጥም ከውጭም እየመጡ አሁንም ደግሞ ራዕያችን ሰፊ ነው። ከኢትዮጵያ ሱስ በሽታ ኢትዮጵያ ንጹህ ሆና ማየት ነው የኔ ራዕይ። ምክንያቱም መዳን የማይፈልግ ሰው የለም፣ ጥሩ ኑሮ መኖር የማይፈልግ ሰው የለም። ስለዚህ መፍትሄ አለው። ሱስ በቃ በየቤታችሁ ቢያንስ እያንዳንዳችሁ አንድ ሱሰኛ ታውቃላችሁ። ስለዚህ መፍትሄ አለ። እኛ ጋር ይዛችኋቸው በመምጣት ጓደኛ በማድረግ ግንዛቤውን እንዲያገኙ በማድረግ መዳን ይችላሉ ማለት ነው። አመሰግናለሁ። መልካም ቀን።
ስለኛው እና ብዙ ነገረን ነው እንዳስተማረን ነው። ሱስ በሽታ ነው፣ ግን የሚድን በሽታ ነው። የማይድን በሽታ የለምና ይህን በተመለከተ ወደፊትም ከየካ ክፍለ ከተማ ጋር ተነጋግረን በሰፊው እንደዚህ አይነት ግንዛቤ ማስጨበጫ እናደርጋለን። የጤና ምርመራው ተጀምሯል። ሰዎች እንዳይበዛባቸው እግረ መንገዳችሁን ግንዛቤውን እየወሰዳችሁ እነሱ ጋር ተራ በተራ ቀስ እያላችሁ ሂዱልን። ስልጠና፣ የሸክላ ስልጠና፣ የዳንቴል ስልጠና የምትፈልጉ ቀደም ብላችሁ በዛም በኩል አለ። ምናልባት ማይኩ ወደዛ መውሰድ ይችላለሁ። Mic ልጄ ስለ ማህበራችሁ ይነግሯችኋል። ባሉበት ሁኔታ እኛ ልበ ብርሃኖች ነው የምንላቸው። ስልጠና ሁሉ ይሰጣሉ። አሁን አይን እያለን የማናይ ብዙ ሰዎች አሉ። ስለዚህ እነሱ እንደውም አልፎ ተርፈው ለእንደኛ አይነቱ ስልጠና ይሰጣሉና በዚህ መስመር ስልጠና የምትፈልጉ እናቶች፣ እህቶች ካሏችሁ ይሄንንም ሰርቶ መኖር ይቻላል። ከእሳቸው እንስማ። እናታችን ይላሉ።
እናመሰግናለን አቶ ታመነ በዚህ ፕሮግራም ላይ ድርጅታችንን እንድናስተዋውቅ ምርታችንን ለእናንተ display አድርገን እንድናሳይ ስላደረገን በጣም አመሰግናለሁ። የእኛ Bright World for Blind Women Association ይባላል። የተመሰረተው በኢትዮጵያ አቆጣጠር በ2005 ወይዘሮ አዳነች ቸኮል በምትባል አይነ ስውር ሴት ነው። ዓላማው አይነ ስውራን ሴቶችን የተለያየ ስልጠና እንደ እጅ ስራ፣ ብሬል፣ ኮምፒውተር ስልጠናዎች እንደ ስነ ተዋልዶ፣ HIV ኤድስ፣ የህይወት ክህሎትን በመስጠት ራሳቸውን ከጥገኝነት አላቀው ቤተሰቦቻቸውንና ሀገራቸውን እንዲጠቅሙ፣ ከሸክም እንዲላቀቁ፣ ከድህነት እንዲወጡ ለማድረግ ነው። ሌላው ደግሞ በከፍተኛ የትምህርት ተቋማት ውስጥ የሚማሩ ተማሪዎች አሉ። እነሱም በችግር ምክንያት እያቋረጡ ከትምህርት ውጭ እንዳይሆኑ የሚቀጥሉበትን መንገድ ትራንስፖርት በመክፈል እናመቻቻለን። ዋና ዓላማው የአሶሲዬሽናችን የማህበራችን ዋና ዓላማ አይነ ስውራን ሴቶች እንዳይወድቁ፣ እንዳይለምኑ ለማድረግ ነው። በአሁኑ ጊዜ ወደ 120 የሚሆኑ ቀጥተኛ ተጠቃሚ የሆኑ ሴት አይነ ስውራን አባላት አሉ። እነዚህ በሶስት ከፍለን እናያቸዋለን። የመጀመሪያዎቹ በእድሜ ክልል ማለት ነው። የመጀመሪያዎቹ ትልልቅ ሰዎች ስልጠና የማይወስዱ ሆነው የተለያየ ድጋፍ የሚፈልጉ የልብስ፣ የምግብ፣ የንጽህና መጠበቂያ ማለት እንደ ሳሙና ላሉ የሚፈልጉ ናቸው። ለእነሱ ያንን ፈላልገን እንሰጣለን። በሁለተኛ ደረጃ ያሉት ደግሞ ልጆቻቸውን አላባት የሚያሳድጉ ናቸው። ሁሉም ህጻናት አሏቸው። ቢያንስ ሁለት ሶስት ህጻናት በእያንዳንዱ ቤት ይገኛል። እናቶቻቸው አይነ ስውራን ናቸው። አላባት ነው የሚያሳድጓቸው። እነሱ ደግሞ በልመናና ሎተሪ በመሸጥ ነው የሚያሳድጓቸው በአብዛኛው። በሶስተኛ ደረጃ ቅድም እንደተናገርኩት ወጣት ተማሪዎች አሉን። እነሱም ያው የሚማሩበትን መንገድ ማስተካከል ነው። እነዚህ ሁለቱ በመካከለኛና በመጨረሻ ደረጃ ያሉትን ስልጠና እንሰጣለን። ከላይ የጠቀስኩትን ስልጠናዎች እንሰጣለን። በተለይም በእጅ ስራ ስልጠና አሰልጣኛችን አሁን ከቀኝ የተቀመጠችው ናት። አይነ ስውር ናት። አይነ ስውራን ታሰለጥናለች። አይናሞችን ማሰልጠን ትችላለች። አሁን ማየት ትችላላችሁ። አንድ ሰው ስታሰለጥን ማሳየት ትችላለች። እነዚህ አይነ ስውራን ሴቶች ይህንን በመሰልጠን፣ እጅ ስራውን በመሰልጠን እየሰሩ የእጅ ይከፈላቸዋል። ነገር ግን ስናሰለጥን የምናሰለጥነው ጥቂት ሰዎችን ነው።
ስልጠናውን የምንሰጠው ግለሰቦች፣ ድርጅቶች ወይም የመንግስት ተቋማት ሊያሰለጥኑልን ሲችሉ ጠይቀን በምናገኘው የገንዘብ ድጋፍ ወይም ደግሞ ራሳቸው material ቁሳቁሶችን፣ የማሰልጠኛ ቁሳቁሶችን እንደ ክር፣ ሹራብ፣ ቆዳ የመሳሰሉትን፣ የሹራብ የመሳሰሉትን መስሪያዎች፣ መርፌዎችን እነዚህን ያቀርቡልናል፣ እናሰለጥናለን። ብሬል ከሆነ ደግሞ ብሬል የምንጽፍበትን slate፣ stylus እና ወረቀት ገዝተው ያቀርቡልናል። ኮምፒውተርም ከሆነ እንደዛው ነው። በዚህ መልክ እየጠየቅን ነው የምናሰለጥነው። በራሱ ድርጅቱ ማሰልጠኛ ገንዘብ የለውም። ምክንያቱም donors ስለሌሉት፣ ደጋፊዎች ስለሌሉት፣ የሚያሰለጥንበት ብር ስለሌለው በየጊዜው ሰዎችን ወይም ተቋማትን ወይም ድርጅቶችን እየጠየቅን ነው የምናሰለጥነው እና ቢያንስ ከ90 እስከ 95 ያሉ አይነ ስውራን በእጅ ስራ ተጠቅመዋል የሚል እምነት አለኝ። አሁንም እናሰለጥናለን እና ለዚህ ድጋፍ የምታደርጉልን አሁን የዚህ display የተደረጉ እጅ ስራዎች አሉ። በአይነ ስውራን ቅድም እንደተናገርኩት በአይነ ስውራን ሴቶች የተመረቱ ናቸው እና።